ሁለት ብርሃናት አየር ላይ ሁለት አካላትን አየው በብርሃን አምሳል ተገልጠው። ከዛ በጣም ገረመኝ። በዚህ በአጠገቤ ባለው ልጅ በኩል እንዲህ ብላ ጠየቀችኝ፣ ልጄ ያለችኝ አለ። ታምሩ በጣም ድንቅ የሚያሰኘው ታምሩም የሚጀምረው ለዚህ ወንድማችን የተደረገለትም እዚህ ጋር ነው።
በእውነት መች ታመንኩኝ ካለሽበት ገስግሼ መጣሁኝ። እናቴ ቅድስት አርሴማ ዝናሽ በዓለም ተሰማ።
የልዑል እግዚአብሔር ልጆች የሰማዕቷ እናታችን የጁር ቅድስት አርሴማ ወዳጆች ሁላችሁ ሰላምታዬ በያላችሁበት ይድረስልን። ያው እንደምታዩት የጁሯ ንግስት በቃ መሸከም ከምችለው በላይ ይህንን የዘንባባ ቅጠል ሰጣኝ። ወደ ቤቴ ደግሞ ይዤ እየሄድኩ ነው። ሌሎችም የያዝኳቸው የዘንባባ ቅጠሎች አሉ። ለእናንተ ደግሞ የምናከፋፍል ይሆናል። ሁሌ ጁሩ ቅድስት አርሴማ ስንመጣ ስትመጡ የምትሰሙት የምታዩት የሚደረግላችሁ ታምር እጅግ በጣም ድንቅ ነው። ለዛሬ የአንድ ወንድሜ ያጫወተኝን ድንቅ ስራዋን የእግዚአብሔርን ድንቅ ስራ ላጫውታችሁ ላካፍላችሁ። ይህ ወንድሜ የምተዳደረው በሹፍርና ስራ ነው አለኝ። የምተዳደረው በሹፍርና ስራ ነው እና ከዕለታት አንድ ቀን ግን ምንም መንፈሳዊ ሕይወት የለኝም፣ ወደ ቤተ ክርስቲያን ሄጄ አላቅም። ክርስትና ከተጠመቅኩበት ቀን ውጪ በግል በእንዲህ የማስታውሰው እንኳን ቀን የለም አለ። ማርያምን ነው የምላችሁ። ሕይወት የለኝም፣ መንፈሳዊ ሕይወት የለኝም። መንፈሳዊ ሕይወት ግን በሌለኝ ሰዓት እግዚአብሔርን ሳልጠጋው እግዚአብሔር እራሱ አወቀኝ፣ በእናቴ በቅድስት አርሴማ በኩል ጠራኝ አለ እና የሆነ ሰዓት ላይ በሕልሜ ደጋግሞ ቀይ ሴት ትታየኝ ጀመር። አንድ ጓደኛዬ ነበር ትንሽ መንፈሳዊ ሕይወት ያለው፣ ወደ እሱ ቀረብ አልኩና እንደዚህ አይነት ነገር ደጋግሞ ይታየኛል፣ ምንድን ነው ወንድም ያልኩት አለ ማለት ነው። እና ምን አለው ይህ ሰው፣ ሂድ ጁሩ ቅድስት አርሴማ እየጠራች ነው ይሏል። ከዛ ቀጥታ ወደ እናታችን ወደ ጁሩ ቅድስት አርሴማ ማቄን ጨርቄን ሳይል ይመጣል ማለት ነው። እዚህ እንደመጣ ደጅ ጥናት ጠና። ከደጅ ጥናቱ በኋላ ዋሻ መግቢያው ሰዓት ደርሶ ዋሻ ሊገባ ተመዝግቦ ዋሻ ሲሄድ አንዲት እህትን ትጠራና አንዲት እህትን ትልክና ሰማዕቷ እናታችን ቅድስት አርሴማ የአንተ ተራ ዛሬ አይደለም፣ አንተ የምትገባው ነገ ነው ትለዋለች ማለት ነው። እሺ ብሎ በማግስቱ እንደተባለው ዋሻ ለመግባት ይመጣል። ከአንድ ወንድማችን ጋር እንዲሁ ይገባል። አጠገብ ላጠገብ ይቀመጣሉ። ሰማዕቷ እናታችን ለዛኛው ከሱ አጠገብ ላለው ወንድማችን የተገለጠች በአካል በሚባል መልኩ ታነጋግረዋለች ማለት ነው። እና ይህ ወንድማችን ደግሞ ባለታሪኩ ዝም ብሎ ይሰማል። የሚናገረውን ልጅ አጠገቡ ያለውን ያየዋል። የሚናገሩትን ግን ሌላውን ግን አካል ሰማዕቷ ቅድስት አርሴማን ግን ማየት አልቻለም። ያ ልጅ በእንባ ነው እየጠየቃት፣ በእንባ ነው እየተነጋገራት የነበረው። በኋላ ላይ እባክሽ እናቴ ለእኔ እንደተገለጥሽ ለእሱም ተገለጪ እያለ ጭራሽ ለዚህ ለእንግዳው ለባለ ታሪኩ ይለምንለት ጀመር ማለት ነው። በኋላ ላይ እንዲህ ሲል በጣም እየተከታተልኩት ነበር አለ። ተገለጡልኝ ሁለት ብርሃናት አየር ላይ ሁለት አካላትን አየው በብርሃን አምሳል ተገልጠው። ከዛ በጣም ገረመኝ። በዚህ በአጠገቤ ባለው ልጅ በኩል እንዲህ ብላ ጠየቀችኝ፣ ልጄ ያለችኝ አለ። ታምሩ በጣም ድንቅ የሚያሰኘው ታምሩም የሚጀምረው ለዚህ ወንድማችን የተደረገለትም እዚህ ጋር ነው። ልጄ እግር ላይ ሎሚ ላይ ያለውን ጠባሳ ታስታውሰዋለህ አለችኝ አለ ማለት ነው። ከዛ በጣም ደነገጥኩ አለ። በጣም ደነገጥኩኝ። ይህ ጠባሳ አለኝ። ጠባሳውን አሳየኝ። ያው የሰማዕቷ ቅድስት አርሴማን ነው የምላችሁ። መስቀሉ ፊት ቆሜ ነው የማወራው የምመሰክረው ያየሁትን ማለት ነው። ይህ ጠባሳ ታስታውሰዋለህ አለችው። አዎ ሲል ይህ ጠባሳ ብሎ ለእኔ ነው የሚያጫምት። ይኸውልህ ወንድሜ ይህ ጠባሳ ከዕለታት አንድ ቀን እንዳልኩ በዝሙት የተዳደፍኩ በዝሙት የቆሸሽኩ ሰው ነኝ እና ከአንዲት ልጅ ጋር እንዲሁ ለመተኛት በምንጥርበት ሰዓት በማላቀው ምንም ነገር ሳይገጨኝ ምንም ነገር ሳይነካኝ ከልጅቷ ጋር ግንኙነት ከመጀመሬ በፊት መድማት ጀመረ። መድማት ብቻ አይደለም፣ በጣም ከምቋቋመው በላይ ህመም ተሰማኝ። ከዛ ያኛውን ከእሷ ጋር የምናደርገውን ግንኙነት አቋርጠን ተለያየን። እና እዚች ጋር ምንድን ነው ያለችው ሰማዕቷ ቅድስት አርሴማ ደግሞ ዋሻ ውስጥ ልጄ ይኸውልህ ከዘመኑ በሽታ ነው የዛን ቀን የጠበቅኩ፣ ከዘመኑ በሽታ ነው የዛን ቀን የታደግኩ፣ ከHIV ነው የጠበቅኩ። እባክህ ልጄ ንስሐ ግባ፣ ተመለስ፣ ዳግም ወደ እንደዚህ አይነት ህይወት አትግባ አደራ ሁሉ ብላኝ እኔን ልጇን በኃጢአት ተዳድፌ ወደ ቤተ ክርስቲያን ሳልቀርብ ሳላቃት ነው እሷ በዚህ ልክ ጠርታኝ ከዘመኑ በሽታ የጠበቀችኝ። ይኸው አሁን እዚህ ብዙ ጊዜን የማሳልፈው አለ ያ ምላሱ እንደተቆረጠበት ልጅ፣ ይህም ወንድማችን ብዙ ጊዜ የማሳልፈው በዚሁ በእናታችን በጁሩ ቅድስት አርሴማ ደብር ነው። እና በቃ በጣም ከአይምሮ በላይ እና የሰማዕቷ እናታችን የቅድስት አርሴማን ስራ ስናየው በእንደዚህ አይነት ህይወት እንኳን እያለን ፍቅሯ በዚህ ልክ እየጠራን ነው እኛ ልጆቿን እየታደገች በምልጇ በቃል ኪዳኗ እየጠበቀች ያለችው። እና ሁላችንም ይህን ነገር ሰምተን ወደ ቤተ ክርስቲያን ተጠግተን ካህናት አባቶች ጋር ቀርበን ንስሐ ገብተን መንግስትን የምንወርስበት እድል ፈንታ አምላከ ቅድስት አርሴማ ለሁላችንም ያድለን። እግዚአብሔር እኛንም ይስማን፣ ከክፉ ነገር ይጠብቀን፣ መጨረሻችንንም ያሳምርልን፣ የሰማነውን በልቦናችን ያሳድርብን። ይቆይ።